እንግዲህ ሀይሚዬ ሳት ለብሳ ሳት ጎርሳ ብቅ ብላል ያልበረደላት ንዴቷ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሀገሬ YouTube channel ተከታታዮች፣ የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበል። እንግዲህ እነ ብሩክ ይቅርታ ሊጠይቁ በሽማግሌ በትልቅ በትንሽ አስጠርተው እሷ ቴሌፎን አላነሳ ስትል በመከራ መታለይ አመጣጧም ያው ታውቁታላችሁ። ኮስተር ብላ ነው ንዴቷ አልበረደላትም። ያው እንግዲህ እንደ ለምን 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 ቅስሜ ተሰብሯል? ለምን እንደዚህ ትጫወቱብኛላችሁ? ለሶስቱ ናችሁ እንደዚህ አይነት prank አለው እያለ ይዘላለኝ። እንግዲህ prank ኡ አዲስ አይደለም። ሀሚ እንደው ትንሽ የደበራት ነገር ትንሽ ያናደዳት ነገር እኔ እንደሚመስለኝ ልጅቷ ከውጭ ስለመጣች እንጂ ልዩነቱ እሷም እኮ በሱ ጓደኛ ላይ አፍቅሬዋለሁ፣ ፍቅር ይዞኛል፣ class ውስጥ አገኘሁት፣ የ class ጓደኛዬ ነው እያለ ሰሞኑን ብሩኬንም በተራው አቃጥለሽዋል። ሀሚዬ ተይ ተይ ተይ፣ አንወሻሽ። Prank prank ነው። እሱ ደግሞ ብሩክ አሁን በፊት ሳላንጫጫቸው ብላላው እንዳስበው ማንጫጫቸው። ስለዚህ ጓደኛውንም የላከብሽ አፍቅራት ብሎ ሳይሆን ጠብቃት ሀሚን ብሎ ነው። ለምን እውነተኛ ሁኖ መቅረብ አለብን ነው። Prank እውነቱን ነው። ድራማ ሲሰራ እውነተኛን ታሪክ ይዞ ነው የሚሰራው። የእነሱ prank ሆነ እንጂ ድራማ ብለው part one part two እያደረጉ ቢቀጥሉት ያምርባቸው ነበር። የእነሱ ግን ምን ትርጉም አለው? በ prank ነው። Prank prank ነው። ከዛም ከዚህም። ስለዚህ እዚህ ጋር ሀሚዬ ይቅርታ፣ የሰው ልጅ ከምንም በላይ ትልቅነት ይቅርታ ማለት ትልቅነት ነው። ይቅርታውን ብትቀበይ ብትስማሙ ደስ ይል ነበር። አንቺ ግን እኔ እንጃ የማይመስል ነገር ለሚስትህ አትንገር አለ። ይሄ አፈቅረዋለሁ አፈቅርሻለሁ ብለኸኝ የለ ወይ እንደ ይሄ ሁሉ እኮ ነገረሽ አስረዳሽ። ተመካክረን ነው በይ ብሎኝ ነው አለ። Prank ደግሞ አንቺ አዲስ አይደለሽም። እንደውም አንቺ አይደል እንደ የበለጠ prank ከተባለ ብሩኬን በጣም prank የምታደርጊው እንደውም አንቺ ነሽ። እንደፈለሽ የምትጫዋችበት ያው እሱ ግን ስለሚወድሽ ይመለሳል። አንቺ ግን አሁን አረገ ብለሽ እንደዚህ ያዙ ይልቀቁኝ፣ ምንም ልዩነት የለው። ነገረሽ prank ነው። እውነት ቢሆን አዎ ሁላችንም በጣም አዝነን ነበረ። ግን አሁን prank ኡ ደግሞ እሱ አለ አሳዝነሽኝ እንጂ የመጣሁት እንደውም ልንጣውል ነበር አለ። ገብቶሻል? እንግዲህ ይሄ ድራማ እህቶች የተቀዳው ይሄ ድራማ ቅጁ ከአብርሽና ከሩታ ይመስለኛል። ሩታና አብርሽ እንደዚህ ሰው ተንጫይቶ ምን ብሎ ወጥቶ ወርዶ አባረራት፣ ገፈተራት፣ ወደቀች፣ ተነሳች፣ እናቷ ቤት ሄደ እሱ ቤት ተብሎ መጨረሻው prank እያሉ ብቅ ብለውልናል። እንደዛ ሊያረግ ነበር ብሩክ እስከ ሳምንት ግን አልቻለም። አያችሁ እንዴት እንደሚወድሽ እንደሚያስብልሽ። አሳዘነችኝ አሳዝነሽ ነው አለ። ስለዚህ ደግሞ ይሄ ልጅ እሷም ይቅርታ ጠየቀኝ ልጅቷ፣ እኔ ምንም ነገር የለኝ ጓደኛዬ ነው አለች። በቃ ከዚህ በላይ ደግሞ አንቺ ደግሞ የሁሉ ማስረጃ የሁሉ እውነት prank እየተባልሽ ያዙ ልቀቁኝ ማለት በእኔ በራሴ አይዋጥልኝም። አፈቅረዋለሁ ማለት ደግሞ ይሄ ጉንፋን አይደለም። በሳምንት የሰው ልጅ በአመታት እንኳ ሆኖ የማይሳካለት አለ። ፍቅር ዝም ብሎ ቃቃ አይደለም። ስለዚህ አይ መልሼ አቃጥለዋለሁ ብለሽ ከሆነ prank ከሆነ ደስ ይላል። ያው prank ስለሆነ አሁንም እኔ ትክክለኛ እውነት ነው አልልም። የሀሚ prank ነው ነው የምለው። Prank ነው እንግዲህ ዛሬ በብሩኬ ቤት፣ ትናንት በሀሚ፣ ትናንት ደግሞ ነገ ደግሞ በእሷ ቤት ደስተኛ ሆነው እንደምናያቸው እርግጠኛ ነኝ። ለምን prank ነው። እውነተኛ ሀሚም አጨክንም፣ ብሩኬም ካለሱ አይሆንለትም፣ እሷም ካለሱ። ግን የእነዚህ ልጆች ቀረቤታ እህቶቼ እንደ ሲሰሩ ሲጀመር እኔ አሁን የኢትዮጵያ ዩቲዩበሮች ሲጀመር ለስራ እንጂ እውነተኛ ፍቅር እውነተኛ ህይወታቸውን አይሰሩም። ውሸት ነው ሁሉም። እንደዚህ ቢተዛዘሉ፣ ቢላላሱ፣ ቢተቃቀፉ፣ ቢሳሳሙ ውሸት ነው። ለስራቸው ነው በቃ። ሌላው እኛ የምናየው ርዕሱን ይዘን ነው። የውስጥ ደግሞ ህይወታቸው ሌላ ነው። እኛ ደግሞ ይሄን አውቀን እህቶቼ የመዳም ቅመሞች አንሳደብ፣ አናስቀይም ሰው። ለምን እነሱ ስራቸው prank ስለሆነ ወይ ብሩኬም ሌላ ህይወት ሊኖር ይችላል፣ ሀሚም ሌላ ፍቅረኛ ሊኖራት ይችላል። የምናውቀው ታሪክ የለም። እነሱ ይሄ ለስራ ነው በቃ። እንደነ አስባችሁታል? እኛ አሁን ትምህርት እነንትና ድራማ አስተምሮናል። የነ ሩታና የነ አብርሽ፣ እነ ሩታና እነ አብርሽ በተባለው ጊዜ እኮ እስካሁን ተጋብተው ቤት ይዘው ነበር። አስባችሁታል? እንደነሱ ነው አሁን የነዚህም ድራማ። ስለዚህ እኛ ደግሞ ለሁለቱም ያው ድራማ ስለሆነ ለእኛም መዝናኛ ስለሆነ ለሁለቱም አስተያየት መስጠት እንጂ ያንዱ profile አልኩ ይቅርታ፣ subscribe እናነሳለን፣ ፎቶውን መዘቅዘቅ፣ አንተም መጥፎ መጥፎ ንግግር፣ ያችንም ባሰሯት ያችም ስራዋ ነው። ተጠርታ ተመካክረው እንጂ ሀሚ ሊጎዱ አይደለም። ሀሚ ደግሞ አሁን የምጠይቅሽ ጥያቄ እንዲህ ውስጥሽ ቶሎ የምትናደጂ ልጅ ነሽ ሳይሽ፣ በዛ ላይ ደግሞ አንቺ አሁን ብዙ የሚጠብቅሽ ነገር ነሽ፣ የዩኒቨርሲቲ ተማሪ ነሽ፣ አንድ አመት ማለት ነው። ቢሆንም ደግሞ አንቺ ባልሆነው እውነት እውነት እኔ እውነት ያርግላችሁ ነው ምለው። የሰው ልጅ ነሲቡ ከማን ከማን እንደሚያገናኘው አያውቅም። ግን ያው ብሩኬም interview ሲጠየቅ ምን አንዲት ነበረችኝ ህይወቴን በጥብጣው ከዛ ወዲህ ተቀጥቻለሁ፣ ትምህርት ሆኖኛ ሰው አላምንም ብሏል። አንቺም እንደዛው ከሆነ እኔ እንደ ቀረቤታችሁ እሷ አንተ ብሩክንም ጸባውን ለምዶዋል፣ አንቺም ለምደሸዋል። እስከ መጨረሻው አብራችሁ ብትሆኑ ደስ ይላል። ግን ያ ደግሞ ካልሆነ የ prank ነገር ደግሞ ያው ያዙ ልቀቁኝ አትበሉ። ተስማምታችሁ ስራችሁን ስሩ። እንግዲህ አንዳንዱ የሚንጫጫ የሚሳደብም ፎቶ የሚዘቀዝቅም ቁጭ እንዲል አርፎ ነገ ደግሞ በጥሩ ቪዲዮ ተደስታችሁ እንድትመጡ እርግጠኛ ነኝ። ስለዚህ እህቶች አሁንም ትናንት ተናግሬዋለሁ። በተለይ የመዳም ቅመሞች አትሳደቡ፣ እነሱ ስራ እየሰሩ ነው። ትምህርት እንውሰድ፣ ከሩታ ካብርሽ ትምህርት እንውሰድ። እኔ እንግዲህ እንደ በጊዜው የነ ሀይሚና የነ ብሩኬ እኔም ተናድጄ ነበር። ገብቷቸው ይችሊ 8 ወር ሙሉ አብራ ስትኖር ሲጠባበቁ የለኝም እንጂ አንድ ቀን ተጠይቋል። ራሷን interview አድርገዋለች። በህይወቱ ሴት እንደሌለ እንትናም አርጎታል። Interview ን ሰምታችኋል። ማንም ፍቅረኛ እንደሌለው ተናግሯል። ያ እንግዲህ ችሊ ውስጧ ምን እንዳሰበች እሱ ይወቅ። የወደደችው በስራም እኮ በምንም እኮ ሰው ፍቅር እኮ አብሮ በብዛት ሲገናኝ እየወደደችው ወይ ሊሆን ይችላል፣ አይታወቅም። እሷም ደግሞ ያው ስለሚወዳት ተስፋ አርገበት ይሆናል። አሁን ያናደዳን ነገር ሀሚሱ ይመስለኛል። ገብቷችኋል? ተስፋ ጥላበት ይሆናል በብሩኬ ላይ በጣም ስለሚንከባከባት፣ ስለሚያስብላት፣ ስለሚያዝንላት፣ ስለምትጨማለቅበት ተስፋ አርጋበት አሁን ባልታሰበ ነገር ጓደኛ አለኝ እስከ አብሬያት የማልዬ በጣም ወዳታለች ሲላት በጣም ተሰማት። ታውቃላችሁ፣ ፍቅር መጥፎ ነው። በጣም ተሰማት። ለምን ያ ሁሉ 8 ወር ውሸት ነው ወይ? እወድሻለሁ ውሸት ነው ወይ? ያ ሁሉ እንክብካቤ ውሸት ነው ወይ? ያ ሁሉ የሚያዝንልኝ ለእኔ ውሸት ነው ወይ? ያቺ ናት በቃ የተሰማት። አሁን በቃ ውስጧ ይቅርታን ለመጠየቅም ያልተዋጠላት ያችን አሳሚ ሀሚ ማለት ነው። እንግዲህ የእውነተኛም ልትወደው ትችላለች። ሴት ልጅ ናት። ያለው ልጁ ሲንከባከባት አይታችኋል። መቀራረባቸው እንደ ላየው ሰው የውሸት አይመስልም። የእውነተኛ ፍቅረኛሞች ነው የሚመስሉት። በጣም ነው የሚዋደዱት። ጸባዋ፣ ማኩረፏ፣ መነጫነጯ እሱም ብሏል። እሱ ደግሞ prank ራሱ ሲደረግ ቶሎ ነው እምባው የሚመጣው። ሌላው እኔ ወዳታ እኔ ያፈቅራታለሁ እያሉ prank ሲያደርጉበት በሀይሜ መጣ ይላል። በጣም ነው የሚሰማው። እንግዲህ ውስጣቸው ፍቅር እንግዲህ ድፈሩ። ትክክለኛ የምትወጁ ከሆነ ሌላ ንፋስ ካይገባ፣ በመሀል ንፋስ ሳይገባ አፈቅርሃለሁ አለቀ። ፍቅር አይደበቅም። ሴት ልጅ ነሽ፣ ሁለታችሁም አትተናነሱ። ብሩኬ የምትወዳ ከሆነ ሌላው በውስጥ ሌላ ሴት ከሌለች እኔም አፈቅርሻለሁ። በቃ ሁለታችሁ የውስጣችሁን ካወጣችሁት ግልጽ ከሆናችሁ በመሀላችሁ የሚገባው ንፋስ አርፎ ይቀመጣል ማለት ነው። ስለዚህ እናንተ ለውጩ ክፍተት እየፈጠራችሁ ያላችሁት ለእናንተን ለመለያየት የሚጥሩላ ክፍተት እየፈጠራችሁ ያላችሁት እናንተ ናችሁ፣ ሁለታችሁ ማለት ነው። እንግዲህ እህቶቼ የነ ሀሚና የነ ብሩኬ እኔ የምመኝላቸው እንደ ድሯቸው ጨዋታቸው፣ ሳቂታቸው እየሳቁ እየተጫወቱ እንዲመጡ ነው።